ተላልፎበት እንዳይናገር ተከርችሟል ማለት ነው። የለም ወይ? እግዚአብሔር በቃሉ አይናገርም ወይ? ስለዚህ የእግዚአብሔርን ቃል የመናገር ስልጣን ጭምር ነው የደፈጠጠው። ይሄኛው የፔንቴኮስታል ቸርቾች መሪ ወይም ፕሬዚዳንት ነኝ ያለው ግለሰብ ፔንቴኮስታሎችን የማይወክል፣ እምነታቸውን የማይወክል እጅግ በጣም አሳፋሪ የሆነ ንግግር ነው የተናገረው። እግዚአብሔርን ያላከበረ፣ በተለይም የእግዚአብሔርን ቃልና ፕሮቴስታንቶች መጽሐፍ ቅዱስ ብቻ የምንል ሆነን ሳለ ነቢይ ብቻ የሚል አይነት ትምህርት እንዲመሰረት ስልጣንን የሚጠራ አይነት ንግግር ነው። ይህ አይደለም መላው ፕሮቴስታንትን፣ ራሱን ፔንቴኮስታል ልምምድ ውስጥ ያሉ ምዕመናንን የሚያስቆጣና የማይወክላቸው አይነት ንግግር ነው እላለሁ። ተባረኩ።
እንደው ሙሉ ቪዲዮን አይቼዋለሁ እና በጣም ሙሉ ቪዲዮ ላይ ሰውየው በክርስቶስ ኢየሱስ ወንጌል ምክንያት በደርግ ዘመን የደረሰባቸውን ስቃይ ያሳለፉትን ነገር በሰው ዘንድ ከተናገሩ በኋላ ለ25 ደቂቃ መጽሐፍ ቅዱስ አልተነበበም። መድረኩ ላይ የተሰበከ ስብከት የለም። የነበረውን የወንጌል መስዋዕትነት ከዚህ በፊት የነበረውን ነገር ካወሩ በኋላ እንዴት ነፃነት እንደመጣ፣ እንዴት እግዚአብሔርን የሚፈራ መሪ ጠቅላይ ሚኒስተር እንዳለን፣ ደግሞ ሁሉም ሰው የፈለገውን የመከተል የመናገር ነፃነት እንደተከበረለት ፖለቲካ አይነት ነገር ከሰሩ በኋላ ነው እንግዲህ አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 5 ላይ የሚገኝን ኃይለ ቃል አንብበው ወደ ገዛ ፍላጎታቸው መፍሰስ የጀመሩት። እና ዋናው የስብከቱ ዓላማ ቅርብ ጊዜ ካውንስሉ መክሬ ዘክሬ እነዚህ ግለሰቦች ሊመለሱ ስላልቻሉ የሰጧቸውን የቤተ ክርስቲያን ፈቃድ license ወስጄዋለሁ፣ ሰርዤባቸዋለሁ ብሎ የሰጠውን መግለጫ ተከትሎ ጆይ ጭሮ ተቀባይነት እንዲያገኝ ለማድረግ የተካሄደ አካሄድ ነው። ጆይ ጭሮን ተቀበሉት፣ ጆይ ጭሮ ከእግዚአብሔር ነው የተሰጣችሁ ለማለት። እና ነብይ እግዚአብሔር በነብይ ይናገራል ሲሉ ሰውየው እየተናገሩ ያሉት የማን መድረክ ላይ ነው? የጆይ ጭሮ መድረክ ላይ ነው። በማን ይናገራችኋል እያሉ ነው። በጆይ ጭሮ በኩል ነው የሚናገራችሁ። እግዚአብሔር ያለ ነብይ አይናገርም ሲሉ ያለ ጆይ ጭሮ አይናገርም እያሉ ነው። እዛ እንትን ውስጥ frame ውስጥ አድርገን ስናይ እግዚአብሔር አብርሃም ጋር መጥቶ ለመናገር መካከለኛ አስፈልጎታል ወይ ብለን የብሉይ ኪዳንን መጽሐፍ ምዕራፍ 12 ዘፍጥረት ላይ ብንሄድ እግዚአብሔር አብርሃም ደጅ ለመድረስ፣ አብርሃም ደጅ ለመምጣት የትኛውም ምድራዊ ኃይል ሲያግደው ሲከለክለው አናይም። እግዚአብሔር ሙሴን በሲና ተራራ ላይ ለማናገር፣ ከሙሴ ጋር ለመነጋገር፣ ሙሴን ነፃ አውጪ መሪ አድርጎ ለመሾም ሌላ መካከለኛ ሲፈልግ አናይም። እግዚአብሔር ራሱ ሙሴን በቀጥታ ሲያነጋግረው እንመለከተዋለን። እግዚአብሔር ለመናገር ውስንነት አለበት ወይ? የሆነ አካል ላይ ራሱን ጥገኛ አድርጎ ነው ወይ የሚሰራው ካልን እግዚአብሔር እንደዚህ አይነት ውስንነት ያለበት አምላክ አይደለም። ለዚህ ነው መጽሐፍ ቅዱስ ሁሉን ታደርግ ዘንድ ቻይ ነህ የሚለው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህ ሊከለከል ከቶ አይቻልም። እግዚአብሔር አብሮት የሚሰራ ማንም በሌለበት ሰማይና ምድርን በስልጣኑ ቃል እያዘዘ እንዳጸና መጽሐፍ ቅዱስ ከዘፍጥረት መጽሐፍ ምዕራፍ 1 ጀምሮ የሚነግረን እውነት ነው። እና እሳቸው የሚሉት እግዚአብሔር የሚናገርበት ጆይ ጭሮን እስቲ ለትውስታ ያክል እንጎብኘው እስቲ profile ኡን። መቼም ሁላችሁ የምታውቁት profile ነው ያለው ጆይ ጭሮ። እስቲ ጎብኘት ጎብኘት እናድርገው። እንዴት አይነት አገልግሎት ነው? እግዚአብሔር የሰጠህን አገልግሎት ቀጥል። ወንጌል መከራ አለበት፣ ወንጌል ዋጋ ያስከፍላል ይላሉ ጆይ ጭሮን እያዩ እኚህ ግለሰብ ማለት ነው። የምር እግዚአብሔር መከራ የሚያስከፍለው ጆይ ጭሮን ለወንጌል ነው ወይ ብለን check ስናደርግ እነዚህን ቪዲዮዎች የቅርብ ጊዜ ትውስቶቻችንን እናገኛቸዋለን። እንግዲህ ለጉብኝት አይከፉም ብናያቸው። እስቲ
ስለዚህ አንዳንድ ሰዎች ምንድን ነው እሱ የሚያስቡት? ሌሎቹ እዛ border ላለው ጠላት እንዳይመጣ ይከለከል። ከእነሱ ደግሞ ያመለጠ አለ፣ በጥይት የማይመታ እኮ አጋንንት አለ። እሱ ደግሞ
በጥይት የማይመታ እኮ አጋንንት አለ ይላል። በጥይት የሚመታ አጋንንት አለ እያለ ነው። እስቲ
ስለዚህ የሰማይ ጀነራል ነኝ ማለት ነው። አሜን ወይ?
ይሄ ሰውዬ ምን እያለ ነው? የሰማይ ጀነራል ነኝ አሜን ነው ወይ እያለ ነው። ህዝቡም አሜን እያለ ነው። እዚህ ቦታ ላይ አሜን የሚባለው ስለ ኢየሱስ ተነግሮ አይደለም፣ ስለ ወንጌል ተነግሮ አይደለም። ጆይ ጭሮ እኔ እንደዚህ ነኝ ለሚለው ንግግር ነው አሜን። እንደዚህ አይነት አሜንታዎች ቸርቾቻችን ላይ የተለመዱ ሆኗል። አሜን የምንለው እግዚአብሔር በልጁ በኩል ያጸናውን እውነት፣ በመጽሐፍ ቅዱሱ የተገለጠውን የማይሻር እስትንፋሰ መለኮት ያለበትን የእግዚአብሔር ቃል ሐሳብ ሳይሆን የግለሰቦቹን ማንነት ተከትሎ እኔ እንዲህ ነኝ ሲል ሰባኪው አሜን ይላል ህዝቡ። እኛ ልንሰበክ የሄድነው የሞተልንን፣ በቀራንዮ መስቀል ላይ ደሙን ያፈሰሰልንን፣ ውድ ስጋውን የቆረሰልንን፣ የእግዚአብሔር መልክ ሲኖር ሳለ ያለ ልክ ዝቅ ዝቅ ያለልንን የእግዚአብሔርን ልጅ ኢየሱስን ልንሰማ ነው እንጂ የምንሄደው ግለሰቦች ስለ ራሳቸው የሚደሰኩሩትን ዲስኩር ስብከት ነው በሚል መከለያ ለመስማት አይደለም የምንሄደው። እሺ ቀጥል ጆይ ጭሮ። ይሄ ነው ዋጋ የሚያስከፍለው ወንጌል እንግዲህ። Yes.
እግር ያለ ተንቀሳቀስ። Hingalu duunni mana koo hingalu duunni hingalu duunni harka koo irra hingalu duunni hingalu duunni mana koo hingalu.
እሺ።
Prophetic dance ነው የምትደነሱት።
እዚህ ጋር ደግሞ prophetic dance።
ምን ዳንስ? Prophetic። አሁን ስትደነሱ አንድ ነገር እንደመሆን ይመኑት። እየተደነሳችሁ ከካንሰር ነጻ ትወጣለህ።
እየተደነሳችሁ ከካንሰር ነፃ ትወጣላችሁ እያለ ነው። እስቲ ባላችሁበት ምዕመናን 535 ሰው ይታየኛል። ባላችሁበት ቦታ፣ በስራ ቦታ፣ መኪና ውስጥም ቢሆን በምትችሉት መጠን ነቅነቅ እያላችሁ እየተደነሳችሁ ከካንሰር ነፃ ትወጣላችሁ እያለ ነው prophet። እንቅስቃሴ ትጀምራላችሁ። እሺ።
ኧረ አሜን በል።
አሜን በል።
ልክ እየደነስክ HIV ን ለቋል። እየተደነሳችሁ
እየተደነስክ HIV ኤድስ ለቀዋል እያለ ነው። በነገሩ HIV ኤድስ ዋና መተላለፊያ መንገዱ እየተደነሱ መጠጥ ቤት እየተደነሱ የሆነ ቦታ መገኘት ነው። በሌላም ነገር ቢተላለፍ ዋና
100 ሚሊዮን ይገባባል።
እየተደነስክ 100 ሚሊዮን ይገባባል። ይሄ ነው ወንጌል። እንግዲህ ወንጌል ዋጋ ያስከፍላል ብሎ ነው ፓስተሩ የሚሰብኩት። እሱ church መድረክ ላይ ጆይ ጭሮ ለወንጌል ዋጋ የከፈለ ይመስል።
እዚህ መጣችሁ ጌታ ልታመልኩ ነው። ምን ዳንስ ነው? Prophetic ትንቢታዊ ዳንስ ማለት አሜን በል። Ready?
ያዝ ያዝ ያዝ። ግርምሽ ባለፈው ያልከኝ ልጅ።
እችኛዋ እንትን ነው፣ normally እንትን ነው የረሳች ይመስለኛል። ክለብ እንደሆነች ጭራሹን እንትን ነበር ማለት ክለብ እንደሆነች አስባ ነው ፈታ እያለች ያለችው።
ታዲያ ያው እንትኑም አለ dim light ኡም እኮ አለ፣ አይተዋል ሲገለባበት እንትኑ።
እችኛዋ በቃ Dim light ኡም አለ።
ይከረባበቱ ሁሉ አሉ። ቀጥለው።
Action, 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 action.
Action ይላል።
እግር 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 እግር። Ready.
እና ሰውየው ምን እያሉ ነው መሰላችሁ? ለወንጌል ነው ዋጋ የከፈልከው እያሉት ነው። ጆይ ጭሮ እንዲህ ይላሉ። ወደ ሰውየው ልውሰዳችሁ።
መክራችሁ ምንድን ነው?
መክራችሁ
የጌታን ስራ
ቀጥሉ። ጌታን ማምለካችሁን ቀጥሉ።
የጌታን ስራ ቀጥሉ፣ ጌታን ማምለካችሁ ቀጥሉ እያሉ ነው። ማን? ፓስተር እሸቱ። ማን? የጴንጤ ቆስጤ የኢትዮጵያ ወንጌላውያን ጴንጤ ቆስጤ አማኝ ፕሬዝዳንት ጌታ ማምለካችሁ ቀጥሉ ነው።
የጌታን ስራ ቀጥሉ። ጌታን ማምለካችሁን ቀጥሉ።
ጌታን ማምለካችሁን የጌታን ስራ ቀጥሉ እያሉ ነው። ምኑን ነው ቀጥሉ እያሉት ያሉት? ይሄንን
እየተደነሳችሁ ቀጥሉ።
እና ይኸው ከዛ በኋላ መጀመሪያ እግዚአብሔር ያለ ነብይ አይናገርም ያሉት ሰው ቀጥሎ ምን የሚል በጣም አደገኛ ንግግር ይናገራሉ። ኢትዮጵያ ውስጥ ሐሰተኛ የለም ይላሉ። ለምን? ጆይ ጭሮ ሐሰተኛ ተብሎ በካውንስሉ ስለታገደ።
ቀጥሉ። እኔ ኢትዮጵያ ውስጥ ሐሰት ትምህርት በደንብ ጠንቅቄ የማውቅ ሰው ነኝ። ኢትዮጵያ ውስጥ በወንጌል አማኞች ውስጥ የሐሰት ትምህርት የለም። እርግጠኛ ሆኜ ነው የምነግራቸው።
ኢትዮጵያ ውስጥ በወንጌላውያን አማኞች ትምህርት በኩል የሐሰት ትምህርት የለም እያሉ ነው። ምን የለም? የሐሰት ትምህርት የለም።
የሐሰት ትምህርት የለም። ሶስት
አጽንኦት ይሰጡታል። የሐሰት ትምህርት የለም። እሺ።
ናቸው፣ አራት።
ሶስት ናቸው፣ አራት የሐሰት ትምህርቶች አሉ።
የሐሰት አስተማሪዎች አሉ። ስማቸውን መጥቀስ አልፈልግም። ሁላችሁም ታውቋቸዋላችሁ። በየመንገዱ ሁሉ የሚያስቸግሩ የሚመሰክሩ ማለት ነው። ምን ማለት ነው? በየመንገዱ ቆንጆ ቆንጆ ስዕል ያለው መጽሐፍ ያድላሉ። ስማቸውን ለመጥራት
እሳቸው ማንን ነው የሐሰት አስተማሪ የሚሉት? አማን ቆንጆ ቆንጆ ስዕል ያለው መጽሐፍ ያድላሉ ይላል። ስለ Jehovah Witness ኦች እያወሩ ነው።
ስላልፈለኩ ከነሱ cult ከሚባሉት ከነሱ በስተቀር አላወቃቸዋቸውም እና ከነሱ በስተቀር ለእነሱም respect አክብሮት አለኝ። Even የተሳሳተ ነገር እንኳን ለሚያስተምሩ አክብሮት አለኝ፣ እወዳቸዋለሁ። እና ከነሱ በስተቀር ኢትዮጵያ ውስጥ በወንጌል አማኙ አገልጋይ ውስጥ ምንም ስህተት የሚያስተምር አገልጋይ የለም። እኔ እዚህ ላይ መጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ ቅዱስ አይጨመርበትም፣ አይቀነስም። የእግዚአብሔር
መጽሐፍ ቅዱስ እንዳለ እንዲቀጥል የሚፈልጉት ሰውዬ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ የሐሰት ትምህርት አስተማሪ አለ ብለው አያምኑም። የሐሰት አስተማሪም የሐሰት ትምህርትም የለም ብለው ነው የሚያስቡት። እንግዲህ መጽሐፍ ቅዱስ እንደሚቀጥል የሚያስብ የመጽሐፍ ቅዱሱ አማኝ መጽሐፉ ምንድን ነው ያለው? ቀድሞ ሐሰተኛ ነቢያቶች እና ሐሰተኛ አስተማሪዎች ወደ ዓለም ገብተዋል። ይሄንን ያለን ሐዋርያው ነው፣ እኛ አይደለንም። ከ2000 ዓመት በፊት ሐሰተኛ አስተማሪዎችና ሐሰተኛ ነቢያቶች ወደዚህ ምድር ወደ ዓለም ሾልከው ገብተዋል ይለናል መጽሐፍ ቅዱስ። እሳቸው በመጽሐፍ ቅዱስን ስልጣን ማክበር ነው ዓላማቸው። መጽሐፍ ቅዱስ ብቻ ብለው ነው የሚያስቡት። ነገር ግን ኢትዮጵያ ውስጥ ሐሰተኛ አስተማሪ የለም ብለው ያስባሉ። እሺ እንስማቸው ሙሉን ሳላቋርጥ።
እና ከነሱ በስተቀር ኢትዮጵያ ውስጥ በወንጌል አማኙ አገልጋይ ውስጥ ምንም ስህተት የሚያስተምር አገልጋይ የለም። እኔ እዚህ ላይ መጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ ቅዱስ አይጨመርበትም፣ አይቀነስም። የእግዚአብሔር ቃል እንዳለ ነው የምናስቀጥለው ማለት ነው። ግን ምን አለ መሰላችሁ፣ የአካሄድ ችግር አለ። የአካሄድ ችግር አለ። የአነጋገር ስናገለግል ችግር አለ። ያንን ነው ያልገባቸው ሰዎች ስህተት ትምህርት ብለው የሚናገሩት። ስህተት ትምህርት አይደለም ነው እኔ ደግሞ የምለው፣ ለማስተማር እሞክራለሁ። የአካሄድ ችግር ነው፣ የአነጋገር ችግር ነው እንጂ ስህተት ትምህርት የለም አይደለም። ይሄ ደግሞ የሚስተካከለው አገልጋዩ ራሱ እየቆየ ሲሄድ እየተስተካከለ
ስለዚህ እኚህ ግለሰብ በደንብ ሰምታችኋል አይደል? አማን በደንብ ሰምታችኋል። እኚህ ግለሰብ የሐሰት አስተማሪም ትምህርትም አለ ብለው አያምኑ። ከዛ የልምምድ ስህተት ነው ያለው፣ የንግግር ስህተት ነው ያለው የሚል ሐሳብ ይሰነዝራሉ። መጽሐፍ ቅዱስ ገላትያን መጽሐፍ ላይ ክርስቶስን ኢየሱስን እንደዚህ አልተማራችሁትም ብሎ ሐዋርያው ጳውሎስ ለተደራሲዎቹ መልእክት ይጽፍላቸዋል። የሐሰት ትምህርት ማለት ራሱ ክርስቶስ ራሱን ካስተማረ ወይም ራሱን ከገለጠበት እውነት በቅዱስ ቃሉ እኔ እንዲህ ነኝ ብሎ ካብራራው ሐዋርያት ካስተማሩት ትምህርት የሚቃረን ትምህርት ማስተማር ማለት ነው። ኢየሱስን ትክክለኛ ባልሆነ መንገድ ማስተማር፣ ኢየሱስን ትክክለኛ ባልሆነ መንገድ መግለጥ የሐሰት ትምህርት ይባላል። ምክንያቱም ኢየሱስ በመጽሐፍ ቅዱስ ላይ ትምህርት ነው ተብሎ ስለተጠቀሰ ኢየሱስን እንዴት አልተማራችሁትም? እንደዚህ አልተማራችሁትም። ስለዚህ ኢየሱስን በትምህርት ተገልጦ ራሱ የሚብራራ በመጽሐፍ ቅዱስ የተገለጠ እውነት እንደመሆኑ መጠን እርሱ ክርስቶስ ራሱን ከገለጠበት ከቅዱስ ቃሉ መረዳት ውጪ የሆነ ሌላ መረዳት ማስተማር የሐሰት ትምህርት ይባላል። ስለዚህ የሐሰት ትምህርት ብቻ አይደለም፣ የሐሰት ትምህርት አስተማሪዎች አሉ፣ የሐሰት ትምህርቶች አሉ። እንደውም በዚህ ምድር ላይ ከእውነተኛ ወንጌል በላይ የብልጽግና ወንጌል፣ የቃለ እምነት ወንጌል መጽሐፍ ቅዱስ የሚመስል ጥቅስ ላይ የተንጠለጠለ ግን የእግዚአብሔር ቃል በተጻፈበት ስልጣንና ልብ ምት የማይሰበኩ ጤነኛ ያልሆኑ ትምህርቶች በስፋት ነው ያሉት እዚህ ምድር ላይ። እኚህ ሰው ግን ጆይ ጭሮ ልምምዱ ነው እንጂ ችግር የሐሰት ትምህርት አስተማሪ አይደለም። አሁን እኛም የሐሰት አስተማሪ ነው አላለም። ምክንያቱም ለአቅመ ትምህርት የደረሰ ጆይ ጭሮ አላቅም። ሐሰተኛ ግን ነብይ ነው። እግዚአብሔር አልጠራውም ለነብይነት። ለነብይነት አለመጠራት ብቻ አይደለም። አንዳንዶች በአጋንንት spirit ተነድተው የሆነ በክፉ በጨለማ መንፈስ ተነድተው እንዲና እንዲህ ብለው ይናገራሉ። ይሄ ግለሰብ ግን አጋንንት ራሱ ያለበት አይመስልም። Technically ሰዎችን ገንዘብ አምጡ እንደዚህ ይገባላቸዋል፣ እንዲደንሱ እንደዚህ ይገባላቸዋል ብሎ በድፍረት ሰዎችን manipulate እያደረገ ገንዘባቸውን እያጭበረበረ የሚኖር ግለሰብ ነው። ስለዚህ በደንብ ደግሞ መረጃም ሰነድም ተገኝቶበት በ council ኡ ይሄ ሰው ተመክሮ አልተመለሰምና ምን ተብሏል? ፍቃዱ ተሰርዟል ተብሎ ተጽፏል። የፍቃዱ መሰረዝ ተከትሎ ነው እንግዲህ በ council ውስጥ አንዱን የህብረት የሚመሩት እኚሁ ፓስተር፣ ይቅርታ ስማቸው እንዳልሳሳት ነው፣ ፓስተር እሸቱ ወርቅነህ የተባሉት ፓስተር ከ30 ምናምን ዓመት በላይ ጌታን አገልግያለሁ የሚሉ፣ በደርግ ጊዜ መከራ ተቀብያለሁ የሚሉ ሰው በዚህ ግለሰብ council ኡ ባገደው ግለሰብ መድረክ ላይ መጥተው የሐሰት ትምህርት እና የሐሰት አስተማሪ የለም ብለው አይናቸውን በጨው አጥበው ይናገራሉ። መጽሐፍ ቅዱስ የምር የዚህን ሰው ንግግር ይስማማሉ ብለን እናያለን። የሐሰት ትምህርት እና የሐሰት አስተማሪ የለም ኢትዮጵያ ውስጥ አማን። ከዛ ጆዬ ቀጥል፣ እንቀጥላለን።
ንግግሩ በጣም offensive ነው እና በደንብ ለሚሰማ ሰው የሚያናድድ አይነት ንግግር ነው። እንደው በፔንቴኮስታል አማኞች መካከል የለም ቢል አለ still ነው፣ ግን የለም ቢል እንትኑን ያጠበዋል፣ ትንሽ ለማጥበብ ይመች ነበር። ያለው በኢትዮጵያ ወንጌላውያን ነው ያለው። እንደዛ ነው ያለው ቃል በቃል። ነገሩን አላጠበበውም። The whole እኛም በአንድነት ነው የወሰደው ሲወስድ። Okay፣ ይሄ በጣም የሚያሳፍር ነው። ይሄ ስድብ ነው። በቃ ለወንጌላውያን ስድብ ነው። ይሄ በጣም ስድብ ነው። አሃ፣ የስህተት አስተማሪዎች ስለሌሉ ነው የኢትዮጵያ ህይወት ብርሃን ቤተክርስቲያን 13 እና 14 የሚጠጉ ሰዎችን ስም ዝርዝር የለጠፈችው እ? ቆንጆ ናቸው፣ ረጅም ናቸው፣ ጠይም ናቸው ብላ ነው የለጠፈችው። እነዚህ ሰዎች መድረኬ ላይ አይቁሙ ብላ የሰዎችን ስም ዝርዝር የአስተማሪዎችን ስም ዝርዝር አውጥታ ስትለጥፍ ምን የመሬት ክስ ስላለባቸው ነው እንዴ? አስተምሯቸው አይወክለኝም ሐሰተኛ አስተማሪዎች ናቸው ብላ ነው ስትለጥፍ የነበረው የሕይወት ብርሃን ቤተክርስቲያን እ? የወላይታ ቃለ ሕይወት ቤተክርስቲያን ራሱን ሐዋርያ አድርጎ የሾመው ታምራት ታረቀኝ ሲመጣ ምዕመኖቼ አትሂዱ ያለችው ከግለሰቡ ጋር የግል ጥላቻ ስላለባት ነው ወይ? ይሄ ስድብ ነው። በቃ ስድብ ነው። ለቃለ ሕይወትም ስድብ ነው። እንደዚህ ፊት ለፊት ወጥተው እነዚህ አስተማሪዎች አይወክሉኝም ብለው የተናገሩ denomination ኦችን የሚሳደብ አይነት ንግግር ነው። እኔ ስህተት አውቃለሁ ይላል። ስህተት የሰው ስም እኮ አይደለም።
ስህተት አውቃለሁ ተብሎ የሚታለፈው ስህተት የሰው ስም አይደለም። የስህተት ትምህርት አውቃለሁ። Seriously ካወክ እነዚያ አብያተ ክርስቲያናት ከአስተምሮቻችን ጋር የሚገጥም አይደለም ብሎ ያወገዙትን ስለማትቀበል ነው ወይ የስህተት አስተማሪ ስህተትም የለም ያልከው? እንዴት እንደዚህ ይባላል? እንዴ ጴጥሮስ የነገረን ነገር ውሸት ነው እያሉን ነው? ጴጥሮስ በመልእክቱ ምንድን ነው ያለን? በሕዝቡ መካከል ሐሰተኛ ነቢያት ነበሩ። እሺ፣ እንዲሁም በእናንተ መካከል ሐሰተኞች አስተማሪዎች ይሆናሉ። What? ይኖራሉ፣ ሐሰተኛ አስተማሪ ማይኖርበት ጊዜ የለም ብሎ መጽሐፍ ቅዱስ እየነገረ የራሳቸውን ትምህርት እያስተማሩ የአጋንንትን ትምህርት እያስተማሩ ብዙዎችን ከኋላቸው ይስባሉ ብሎ መጽሐፍ ቅዱስ ነግሮ የለም በየት ኢትዮጵያ ውስጥ ነው ያልከው? ቃል በቃል እንደዛ ነው ያልከው። ኢትዮጵያ ውስጥ በወንጌላውያን tradition ውስጥ የስህተት ትምህርትና አስተማሪ የለም ነው ያለው። ይሄ ግልጽ ስድብ ነው። ይሄ በተለይ ለ inter denomination ኖች ማለት ነው። ውስጡ ያሉ በወንጌላውያን ውስጥ ያሉ denomination ኖች በተለይም ስም በመጥራት አይወክሉንም፣ መድረኮቻችን ላይ አናቆምም እያሉ ህዝቦቻቸውን፣ በጎቻቸውን፣ መንጋዎቻቸውን የሚጠብቁ አብያተ ክርስቲያናትን የሚሳደብ አይነት ንግግር ነው። የሚሳደብ አይነት ንግግር ነው። ዶክተር ምህረት የሆነ ሰዓት ላይ እንደዚህ አይነት ተመሳሳይ አይነት ንግግር ተናግሮ ነበር። ኢትዮጵያ ውስጥ ለአቅመ ማሳት የደረሰ አስተማሪ የለም የሚል አይነት ነገር ተናግሮ ነበር። እንደዚህ አይነት comment የሚሰጡ ሰዎች አንደኛ theological curiosity የሌላቸው ሰዎች ናቸው። ይህ ነገረ መለኮትን እንደምንም የሚያስቡ፣ የአስተምሮ ጤንነት ጉዳያቸው ያልሆነ፣ እንደሱ አይነት ስብሰባ ላይ ነው እስቲ doctrine ን ቀነስ ቀነስ ፍቅርን ጨመር ጨመር የሚል ወሬ የተወራው በእንደነዚህ አይነት ሰዎች ጉባኤ ላይ ነው። Doctrine ቀነስ ቀነስ የሚል ሰው ተቀጣሪ እረኛ ነው። ተቀጣሪ እረኛ ነው። ያገኘውን እስካገኘ ድረስ የሚቀጥል ማለት ነው። የሆነ ነገር ቢመጣ ጥሎ መሄድ ነው። የአስተምሮ ንጽህና በሌለበት ፍቅር የሚባል ነገር የለም ሲጀመር፣ ወይም የውሸት ፍቅር ነው ያለው። ምክንያቱ ሲባል ኢየሱስ ክርስቶስ ከእኛ የተነሳ አንድ ይሆኑ ዘንድ ብሎ ሐዋርያቱን ከተናገረ በኋላ ምን አለ? በፍቅራችሁ ደግሞ ደቀ መዛሙርት መሆናችሁ ይታወቃል ነው ያለው። መጀመሪያ ግን ምን ነበር የቀደመው? በእኛ አንድ እንደሆኑ፣ right? አንድ እንደሆኑ። እንዴት ነው በክርስቶስ ደቀ መዛሙርቱ አንድ የሚሆኑት? ክርስቶስ ያስተማረውን ትምህርት ይዘው በመቀጠል፣ ከዚያስ እዚያ ትምህርት ውስጥ ያለው እውነት ፍቅርን አመጣላቸው። በዚያም ምን መሆናችሁ ይታወቃል? ደቀ መዛሙርት መሆናችሁ ይታወቃል ነው የተባለው። ግልጽ ክህደት ነው ይሄኛው። በኢትዮጵያ ሐሰተኛ አስተማሪ ሐሰት ትምህርትም የለም። ሲጀመር by default የጆይ ጭሮ መድረክ ላይ የቆመ ሰው ከዚህ የበለጠ ነገር ምንም ሊናገር አይችልም። ግን እኔ በምንም ተአምር PTC ያላችሁ እኔ ማቃችሁ ተማሪዎችና አስተማሪዎች፣ PTC ማለት Pentecostal Theological College ነው። እዚህ ኢትዮጵያ ውስጥ ያለ የፔንቴኮስታል ኮሌጅ። Okay። ከዛስ እዚያ ውስጥ በትክክል አስተምሮውን የሚያውቁ፣ ትምህርቱን የሚያውቁ፣ ይሄ እየሆነ ያለው ነገር የሚያስጨንቃቸው አሉ። አዎ እነሱ እንዳሉ ስለማቅ ነው የእነሱን ድምፅ እዚህ ጋር እየተናገርኩ ያለሁት። Okay። ለብዙ ነገሮች መበላሸት በጣም ብዙ የተበላሹ ነገሮች እዛ ውስጥ አሉ። እንዴት የለም ይባላል?
እንዴት የለም ይባላል? በጣም በሚደንቅ ሁኔታ ደግሞ ሁሉን ወክሎ ነው የተናገረው። በወንጌላውያን ዘንድ የለም ነው የተባለው። በወንጌላውያን ዘንድ የለም እንደዛ አለ እንጂ በጣም ብዙ ናቸው እንጂ ሲጀመር ደግሞ አንድ ብቻ አይደለም፣ ሁለት ብቻ አይደለም፣ በጣም ብዙ። Then 32ኛው መደበኛ ጉባኤው ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንደዚህ የሚያደርጉ አይወክሉኝም፣ እንደዚህ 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 ብለው ትምህርት የሰጡ ሐሰተኞች ናቸው ብሎ አውግዟል። ያንን የተነበበውን አንቀጽ ቃል በቃል እያወጣን ካየን ቢያንስ 6 እና 7 የሚጠጉ አስተምሮች ላይ እንዲህ የሚያስተምሩ አሉ፣ እንደዚህ የሚያስተምሩ ሐሰተኞች ናቸው ብሎ ጉባኤው አውግዞ ጨርሶ ነው የተለያየው። Okay፣ አስተምሮ ጥመት እና የልምምድ ዝንፈት ተብሎ አቋም ተወስዶበት ማለት ነው። የለም ሲባል ስህተት እንዲፈላ መንገድ ከፋች የሆነ ንግግር ነው። ጠማማ ልምምድ እንዲፈላ መንገድ የሚከፍት አይነት በጣም አደገኛ ንግግር ነው እና convicted የሆኑ ፔንቴኮስታሎች ማለት የምታምኑትን ነገር የምታውቁ ይህንን ነገር ልታወግዙ ይገባል። Okay፣ ልታወግዙ ይገባል። በጣም አደገኛ የሆነ ለአስተምሮ ለልምምድ ጤንነት ግድ የሌለው የተቀጣሪ እረኛ ንግግር ነው የሰማነው። ጸጋና ሰላም ይብዛላችሁ።
እሺ፣ በመጀመሪያ ደረጃ ማወቅ ያለብን ነገር ምንድን ነው? ጆይ
የመጀመሪያው የሚለው የመጀመሪያው አሁን ያሉት ነው። ሁለተኛ ቅድም የተናገርንበት አንድ ንግግር ተናግረዋል። ነቢይ ከሌለ እግዚአብሔር አይናገርም የሚል በጣም አደገኛ ንግግር ተናግሯል። እሱ ንግግር ላይ አጠር አጠር አድርገን እናወራና እንትን circulate እንዲሆን ሀሳባችን ቶሎ ቶሎ እንዲደርስ እንደዛ እናደርጋለን። ጆይ ይቀጥል። ነቢይ ከሌለ እግዚአብሔር አይናገርም የሚለውን ሀሳብን አቅርብ፣ መጽሐፍ ቅዱስ የሆነ ሀሳብ አቅርብ። ከዛ በኋላ conclusion ስራለት። ቀጥሎ ደግሞ የተናገሩት ነገር እዚህ ጋር ሐሰት ትምህርትም አስተማሪም የለም የሚል ሀሳብ አንስተዋል። መጽሐፍ ቅዱስም እዚህ ምድር ላይ ያለውንም እውነታ አንሳና conclusion ስራለት። Thank you።
እሺ፣ ነቢይ ከሌለ እግዚአብሔር አይናገርም ከሚለው ልነሳና መጽሐፍ ቅዱስ እንዲህ ይላል፣ በውስጧ ለሚኖሩ ለእነርሱ በመጽሐፍት ይናገራቸዋል እግዚአብሔር ይላል። በመጽሐፍት okay፣ እግዚአብሔር ለሕዝቡ በመጽሐፍት ይናገራል ተብሎ ተጽፏል። እንደገና አፌ አዟል ተናግሯልና በመጽሐፍ ፈልጉ ይላል ኢሳያስ 35ም ላይ በመጽሐፍ ምን በሉ ፈልጉ። Okay፣ ጌታ ኢየሱስ ክርስቶስም ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል ሁሉ ይኖራል ብሎ መጽሐፉን ጠቅሶ ተናግሯል። ስለዚህ የእግዚአብሔር መናገሪያ ዋነኛ ነገር መጽሐፍት ነው፣ ለሕዝቡ የሚናገርበት መንገድ ማለት ነው። ስለዚህ መጽሐፍትን የማይሰማ ሰው ከመጽሐፍት ውጪ እግዚአብሔር ይናገራል የሚል ሰው የመጀመሪያው ማወቅ ያለብን ስህተትና ሐሰትን ነው እያሰራጨ ያለው። እግዚአብሔር በመጽሐፍ በቃሉ ነው የሚናገረው። Okay፣ በቃ ይሄን ተናግሯል፣ ደምድሟል። እግዚአብሔር በመጽሐፍ ደግሞ ፈልጉ ነው ያለው። አፌ የተናገረውን አፌ ያዟል፣ በመጽሐፍ ምን በሉ ፈልጉ። ስለዚህ እግዚአብሔር በመጽሐፍ ነው የሚናገረው ማለት። መንፈስ ቅዱስ በመጣ ጊዜ ምን ይላችኋል? እኔ የነገርኳችሁን ሁሉ ያሳስባችኋል፣ እንደገና ደግሞ ይገልጥላችኋል አለ። መጽሐፉን ነበረ ለሐዋርያት የገለጠው መጽሐፉን። Okay። ስለዚህ መጽሐፉ ስለ እኔ ይናገራልና ብሏል ጌታ ኢየሱስም። የተጻፈውን ካላመናችሁ በእኔ እንዴትስ ልታምኑ ትችላላችሁ ብሏል። በአየር ጨበጣ የሚባል ድምፅ ምናምን የእግዚአብሔር ድምፅ ተብሎ አይሸወድም አለ። በክርስቶስ ለማመን እንኳን መጽሐፉን ማመን እንዳለብን ነው ጌታ ኢየሱስ ራሱ ያስተማረው። ስለዚህ እኚህ አባት ክርስቶስ ኢየሱስን በልጠው ተገኝተዋል ማለት ነው። እዚህ ጋር ኢየሱስ በመጽሐፍ ፈልጉ አፌ አዟል፣ ለሕዝቡ በመጽሐፍ ይናገራቸዋል የሚለውንና እንደገና የተጻፈው ሊፈጸም ዘንድ የሚለውን ክደዋል ማለት ነው። ጳውሎስ ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሣጽ፣ ልብን ለማቅናት በጽድቅ ላለው ምክር ሁሉ ይጠቅማል። ከማን እንደተማርክ ታውቃለህ፣ በእሱ ጸንተህ ኑር ይላል። ስለዚህ እግዚአብሔር የሚናገረው በምንድን ነው? በመጽሐፍ ነው። Okay፣ በነቢይ የሚናገረው መጽሐፉን እንጂ ከመጽሐፉ ውጪ መናገሪያ አይደለም። በመጽሐፍ ከሆነ ደግሞ ማንም ሰው የእግዚአብሔርን ድምፅ መስማት ይችላል። ሁሉ ሰው ደግሞ በግ ነው፣ በጎቼ ድምፄን ይሰማሉ ብሏል። በጎች ድምፅን የሚሰሙ ከሆነ ነቢይ ብቻ ነው ወይ በግ? ስለዚህ መጽሐፍ ቅዱሱን ራሱ አጣመውታል። ከዚህ ይነሳል ሐሰተኝነቱ። ሌላው በኢትዮጵያ ምድር ላይ ሐሰተኛ የለም ላሉት ምን ማለት ነው መሰላችሁ? ኢየሱስ ክርስቶስ ሐሰተኛ ነቢያቶች ይመጣሉ በስሜ ያለውን ሽረውታል። አሁንም የክርስቶስን ትምህርት ነው እያፈረሱ ያሉት። የክርስቶስን ትምህርት ነው በስሜ ይመጣሉ ያለውን ማለት ነው። So ዮሐንስ ሐዋርያው ደግሞ ብዙ ሐሰተኞች ወደ ዓለም ወጥተዋልና ከዛ መርምሯቸው ብሎ ይህን ጻፍንላቸው አለ። የእነሱም ምልክታቸው ምንድነው? ክርስቶስ በስጋ እንዳልመጣ ነው ይላል። ለዚህ ደግሞ በቂ ከጆይ ጭሮ እንኳን ስንነሳ ራሱ ጆይ ጭሮ የመጀመሪያው መንፈሳዊ አባቱ እኚህ ፓስተር አይደሉም። እኚህ የፔንቴኮስታል አብያተ ክርስቲያናት መሪ ናቸው። ፔንቴኮስታል የሚለውን ስም የሰጡት ማለት ነው። ማን ነው የእሱ አባት?
ፔንቴኮስቴ።
ፔንቴኮስቲ። ማን ነው የእሱ አባት? የእሱ መንፈሳዊ አባት ቡሽሪን ነው። ይህን ሁላችሁ ታውቃላችሁ። ቡሽሪን ደግሞ መንፈሳዊ አባቱ ማን ነው? ኡበርት እንጅል ነው። ኡበርት እንጅል ደግሞ የምን አስተማሪ ነው? ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ የማያምን የ Only Jesus ትምህርት ያለው ነው። በመረጃ በማስረጃ በደንብ አድርገን ከዚህ በፊት አቅርበናል። ኡበርት እንጅል ማለት ነው። ስለዚህ የኡበርት እንጅል አባት ቡሽሪን ነው። የቡሽሪን አባት ደግሞ ማን ነው? የቡሽሪን አባት ኡበርት እንጅል ነው። ይሄ ማን ነው? ጆይ ጭሮ እየተደነሳችሁ የሚለው የሚመጣልኝ እሱ ነው። የእሱ አባት ማን ነው? ቡሽሪን ነው። ስለዚህ አሁን council ኡ የዚህ ሰው ትምህርትና ልምምድ ስህተት መሆኑን መክሮ ዘክሮ ስላልተመለሰ ፍቃዱን ሰረዘው። የተሰረዘውን ለመመለስ ተደራጅተን ጉልበትና አቅም ፈጥረን ድምፅ ሆነን እንዲና እንዲህ ብለን council ኡን አስገድደን ፍቃዱን እናስመልሳለን የሚል ምክር ነው። ይሄ ደግሞ አይሆንም። ይሄ ሊሆንም አይችልም። ምክንያቱም council ኡ የሚመራው የራሱ ህገ ደንብ ካለው በህገ ደንቡ የሰረዘውን ፍቃድ መልሶ መመለስና ማደስ የሚችልበት ምንም አይነት አሰራር የለውም ማለት ነው። መጀመሪያ ሊታወቅ የሚገባው እንደገና እነዚህ ሰዎች ፔንቴኮስቴን ይወክላሉ ወይ ከተባለ never። ምክንያቱም መሰረተ ማን ነው? ሙሉ ወንጌል አለች፣ ከዛ ጉባኤ እግዚአብሔር አለ፣ ገነት ቤተክርስቲያን አለ። እነዚህ የቆዩ ናቸው። እነዚህ አሁን የመጡትን የተደራጁትን በዚህ ፓስተር ስር በእኛ አባት ስር የተደራጁትን ጠቅላላ አያውቋቸውም፣ አይቀበሏቸውም። ለምን? ዘይት ሻጭ ናቸው፣ ፎጣ ሻጭ ናቸው። ካርድ አሳትመው በ50 ሺህ በ30 ሺህ በ100 ሺህ ብር የሸጠ አንዱ ጆይ ጭሮ ነው በኢትዮጵያ ምድር ላይ የመጀመሪያ ካርድ በ ATM ካርድ አሳትሞ 30 ሺህ 50 ሺህ 100 ሺህ ይሄን ያላዘ እንዳይመጣ ብሎ በራሱ ሚዲያ ላይ ማስታወቂያ ተናግሮ በሰልፍ ካርድ እንዲገዙ አድርጎ ይሄን ከያዛችሁ መኪና ትገዛላችሁ፣ ቤት ትገዛላችሁ፣ ሶስት ቤት አራት ቤት ይኖራችኋል፣ ኪሳችሁ ብቻ ይዛችሁ መዞር ነው ብሎ የሰላቢነትን ልምምድ ያለማመደ ሐሰተኛ ነብይ ነው። ሐሰተኛ ነብይ ነው። ማስረጃው በራሱ ሚዲያ ላይ ስላለ፣ ስለዚህ ሰው ሐሰተኛ ነብይ የለም የሚለው መጽሐፍ ቅዱስን የካደ ነው። ጆይ ጭሮን ስለ ወንጌል ለዋጋ የከፈልከው የሚለው ጆይ ጭሮ ማለት የዚህ ሀገር ሰው አባቴ ነው መንፈሳዊ አስተማሪ ነው የሚለው አንድም ሰው ሊጠራው የማይችለው ከባህር ማዶ ወይም አፍሪካ ውስጥ ያለ አንድ የ Only Jesus አስተማሪ መንፈሳዊ አባቱ አድርጎ የሚንቀሳቀስ ነው። ይሄንን ሁላችሁም ልታውቁ ይገባል። ስለዚህ ይሄን ነው ማለት የምፈልገው።
Thank you፣ እናመሰግናለን ጆዬ።
ተባረኩ።
እንግዲህ ተንም እያለች ነበር። ተጉ አለ ተጉ እኔ ጋር ስትገባ ስም
መላክ ነው መሆኑ ብዬ መጨረሻ ላይ ወደ መላክ ነው የሚቀየረው። ይሰማል። አሁን ይችላል ወደ መላክ ነው የሚቀየረው ብዬ አምናለሁ። አሁን ደግሞ እምነትንም ወደዛ እያሰፋው ነው።
ይነጠቃሉ። መጨረሻ ግን ከተነጠቁት መቼ እዛ ሄጄ በቆሎ አልሰራም። እዛ የምድሪቱ ስራ ብጨርሻ መጨረሻ መልአክ ነው።
ይህ ሰው መጨረሻ ላይ እንደውም መልአክ ነው የምሆነው፣ ወደ መልአክነት እንደምለወጥ እምነቴን ወደዛ እየሰፋ ነው ብሏል። እውነት ነው። ይሄ አዲስ ሃይማኖት ነው፣ የኛ ሃይማኖት አይደለም። ይሄ እኔ እንዴት ለእንደዚህ አይነት አዲስ ለሆነ ሃይማኖት ካውንስሉ ፈቃድ ራሱ መጀመሪያ እንደሰጠ አይገባኝም። ይሄ የኛ ሃይማኖት አይደለም። መጽሐፍ እንደ መልአክ ትሆናላችሁ የሚለውን ሀሳብ ነው እንግዲህ መልአክ ትሆናላችሁ በሚል ተረድቶት መሰለኝ። እንደ መልአክ የሚለው ደግሞ አለማግባት፣ ማግባት፣ መጋባቱ ኢየሱስ ሰዱቃውያን መጥተው ሲጠይቁት በሰማይ ማግባት መጋባት አለ ወይ ብለው ሲጠይቁት no በሰማይ ማግባት መጋባት የለም፣ የሰዱቃውያንን ትምህርት ሲያፈርስ በሰማይ ሰው እንደ መልአክ ማግባት መጋባቱ ጉዳይ ላይ ነው እንደ መልአክ ትሆናላችሁ ያለው እንጂ መልአክ ትሆናላችሁ አላለም። ፍጥረታችንም የተለያየ ነው። እግዚአብሔር መልአክን ፈጠረ፣ እዛ እግዚአብሔር ምድር ላይ ሰውን ፈጠረ ከምድር አፈር አበጅቶ። እዚህ አፈጣጠራችን በፍጥረት ዓለም ላይ ደግሞ የተፈለግንበት በእግዚአብሔር የተፈለግንበት ዓላማችን የተለያየ ነው። መላእክት መላእክት ናቸው፣ ሰው ሰው ነው። ስለዚህ ኢየሱስ በትንሣኤ አካል እንደከበረ በትንሣኤ አካል ከሙታን እንደተነሳ የሚበሰብሰው ስጋችን የማይበሰብሰውን ለብሶ ይለወጣል። ይሄ መጽሐፉ የሚለን የማይበሰብሰውን እንለብሳለን ወደ ላይ እንጂ መጽሐፍ ቅዱስ መልአክ ትሆናላችሁ የሚል ትምህርት አያስተምርም። እንግዲህ ጆይ ጭሮ መልአክ ሆናለሁ የሚል የሐሰት ትምህርት በሰነድ አለ ትምህርቱ ላይኖረው ይችላል። የተሰነደ 50 ደቂቃ 60 ደቂቃ ጉዳዩ ላይ ሊያወራበት ይችላል፣ ላያወራም ይችላል። ግን ይሄ ሰውዬ በእንደዚህ አይነት ሚዲያዎች ላይ እንደ መልአክ ሆናለሁ ብሎ ሲናገር ሁሉ ተደምጧል ማለት ነው። ሙሌ እስቲ ተናገር እስቲ። አንድ አባት እያሳየው ነበረ፣ ደግሜ ላሳያችሁ እኚህን አባት ካላያቸው ሙሌ ያለ ምልክት አሳየኝ። ሙሌም ጭል ጭል ትላለች ኔትወርኩ።
Yeah፣ እስኪ ወደ ውጭ ወጣ ላለው ኔትወርክ ያው ብዙም እየሰራች አይደለም። አሳየንና መለስ እንትን እላለሁ።
ላሳይ።
ሞክራለሁ። የአካሄድ ችግር ነው፣ የአነጋገር ሞክራለሁ ነው። እኔ ደግሞ የምለው ለመጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ አሸናፊ ነው። ስለዚህ የመማክራችሁ ምንድን ነው? የጌታን ስራ ቀጥሉ፣ ጌታን ማምለካችሁን ቀጥሉ፣ ጌታን ማገልገላችሁን ቀጥሉ። እኔ ኢትዮጵያ ውስጥ ሐሰት ትምህርት በደንብ ጠንቅቄ የማውቅ ሰው ነኝ። ኢትዮጵያ ውስጥ በወንጌል አማኞች ውስጥ የሐሰት ትምህርት የለም። እርግጠኛ ሆኜ ነው የምነግራቸው። የሐሰት ትምህርት የለም። ሶስት ናቸው አራት የሐሰት አስተማሪዎች አሉ። ስማቸውን መጥቀስ አልፈልግም። ሁላችሁም ታውቋቸዋላችሁ። በየመንገዱ ሁሉ የሚያስቸግሩ የሚመሰክሩ ማለት ነው። ምን ማለት ነው? በየመንገዱ ቆንጆ ቆንጆ ስዕል ያለው መጽሐፍ ያድላሉ። ስማቸውን ለመጥራት ስላልፈለኩ ከነሱ cult ከሚባሉ ከነሱ በስተቀር አላወቃቸዋቸውም እና ከነሱ በስተቀር ለነሱ respect አክብሮት አለኝ። Even የተሳሳተ ነገር እንኳን ለሚያስተምሩ አክብሮት አለኝ፣ እወዳቸዋለሁ። እና ከነሱ በስተቀር ኢትዮጵያ ውስጥ በወንጌል አማኙ አገልጋይ ውስጥ ምን
ሮማ ኦርቶዶክሶችን አይደለም እንደዚያ ያሉት፣ የተናገሩት Jehovah Witness ኦችን ነው። ይህም የሐዋርያ ምስክሮች Jehovah Witness ኦች tract የሚያድሉትን ነው።
ስህተት የሚያስተምር አገልጋይ የለም። እኔ እዚህ ላይ መጽሐፍ ቅዱስ እንዳለ እንዲቀጥል ነው። መጽሐፍ ቅዱስ አይጨመርበትም፣ አይቀነስም። የእግዚአብሔር ቃል እንዳለ ነው የምናስቀጥለው ማለት ነው። ግን ምን አለ መሰላችሁ? የአካሄድ ችግር አለ። የአካሄድ ችግር አለ። የአነጋገር ስናገለግል ችግር አለ። ያንን ነው ያልገባቸው ሰዎች ስህተት ትምህርት ብለው የሚናገሩት። ስህተት ትምህርት አይደለም ነው እኔ ደግሞ የምለው፣ ለማስተማር እሞክራለሁ። የአካሄድ ችግር ነው፣ የአነጋገር ችግር ነው እንጂ ስህተት ትምህርት የለም አይደለም። ይሄ ደግሞ የሚስተካከለው አገልጋዩ ራሱ እየቆየ ሲሄድ እየተስተካከለ እንደውም የዳኑ ሰዎች በየትኛውም አቅጣጫ ገብቶ ጌታ እንዲያመልኩ ነው እያደረግኩ ያደግኩት። አሁን ገብቷቸዋል። ልክ ነው እንዴ? አገላለጹ ልክ ነው እንዴ?
ልክ አይደለም? እውቀት የለንማ። ግን እግዚአብሔር mightily ይጠቀምብናል። አጋንንቶች ይንጫጫሉ፣ የታመሙ ይፈወሳሉ፣ ሰዎች ወደ ጌታ በጣም ይጎርፋሉ። የሚገርም ነው። እግዚአብሔር ምን ይፈልጋል? የተለወጠ ልብ ነው። እግዚአብሔር ልብ ነው።
እኚህ ሰው ምን ይላሉ? እውቀት ሁሉ አያስፈልግም የሚል አይነት አስተሳሰብ፣ ልብ ነው የሚፈልገው የሚል ነገር ይናገራሉ። መጽሐፍ ቅዱስ ላይ ግን እንደዚህ አይነት ሀሳብ የለውም። ሙሌ ትናገራለህ በደንብ። በተለይ ሆሴ መጽሐፍ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይልና ስለ ካህናት በሚናገርበት ትንቢት ላይ አንተ እኔን ማወቅን እኔን መፈለግን ቸል ብለሃልና ካህን እንዳትሆን ናቅኩህ ወይም ቸል አልኩህ ይላል እግዚአብሔር። እና ካህናት እውቀት ከማጣቱ የተነሳ ጠፍቷል ሲል እዛ ሆሴ መጽሐፍ ላይ አሁን የምናውቃቸውን በጣም የመጠቁ የሳይንስ እውቀቶችን ሳይሆን እየተናገረ ያለው እግዚአብሔርን ማወቅ፣ እግዚአብሔርን ባለማወቅ ህዝቡ ጠፍቷል ብሎ በሆሴ መጽሐፍ በትንቢቱ ላይ እግዚአብሔር ይናገራል። እና አገልጋይ እንዲያቅ ከሚፈለገው ሌላው ነገር ስለ astronomer እንዲያውቅ አይደለም፣ ስለ ጠፈር ምርምር ወይም በምድሪቱ ስር ውስጥ ስላለው ስለ አርኪኦሎጂ ጥናት እንዲያውቅ ወይም የሆኑ የተለያዩ ሳይንሳዊ የሆኑ ግኝቶችን እንዲያውቅ፣ እሱንም ቢያውቅ ምንም ችግር የለውም። እንዲያውቅ የሚያስገድደው ነገር ባይኖርም ግን የሚያስተምረውን፣ የሚናገረውን፣ የሚሰብከውን አምላኩን ማወቅ ግን አለበት። ከሚያስተምሩ ሰዎች እግር ስር በመቀመጥ፣ በማንበብ፣ ትምህርት ቤት ገብቶ በመማር፣ በተለያየ መንገድ እግዚአብሔርን ማወቅ፣ የአባቶቹን ትምህርት ጠንቅቆ መረዳት አለበት ብዬ አስባለሁ አገልጋይ። እኚህ ሰው ግን አገልጋይ አንዳንድ ጥቅስ ላያውቅ ይችላል። ስለ እግዚአብሔር ሲናገር ትክክል ላይናገር ይችላል። ግን አጋንንት ያንጫጫል፣ ዋናው ነገር ልብ ነው ብሎ ይመሰክራሉ። እና ይህም ትክክለኛ ያልሆነ አካሄድ ነው።
አሸናፊ ነው። ስለዚህ መጥፎ አይደለም፣ ግን እሱ ደሞዝተኛ ነው፣ አገልጋይ ነው፣ ግን ደሞዝተኛ ነው። ይሄኛው ግን ጥሪ ግን ከሰማይ የሚሰጥ ነው፣ ከሰማይ የሚመጣ ነው። ጥሪ ዋጋ ያስከፍላል። የጠራው ባለቤት ሲነካ የተጠራው አገልጋይ እምቢ ይላል። የሚያውቀው ነገር ስላለ ዋጋ ለመክፈል ይዘጋጃል። አያቸው ይሄ ነው። ዋጋ ደግሞ ሲከፍል ወይም ደግሞ ሲዘጋጅ ብቻውን አይደለም። ማን አብሮት አለ? የጥሪው ባለቤት፣ የጠራው ባለቤት።
ስለዚህ የጠራው ዋጋ ሲከፍል የጥሪው ባለቤት እግዚአብሔር አብሮት አለ ብለው የጆይ ጭሮን መጠራት justify ሊያደርጉ ነው እንግዲህ በመድረኩ ላይ ተገኝተው የሚንተፋተፉት። ስለዚህ ሁለት ነገር የሚናገሩት ነገር አለ ሙሌ። አንደኛው ነገር ነቢይ ካልተናገረ እግዚአብሔር አይናገርም የሚል ሀሳብ ይሰጣሉ ጋሼ።
ምዕራፍ 1 ላይ
ነቢይ ካልተናገረ እግዚአብሔር አይናገርም የሚል ሀሳብ ይሰጣሉ።
ቁጥር 5 ነው መሰለኝ
እሱን አሰማካለሁ።
ተምረናል። ተምረናል። የጠራቸው ልጆቹን እሱ እንዴት እንደሚመራ ያውቃል። እንዴት እንደሚያስተምር ያውቃል። ከፈለገም ይቆነጥጣል። ችግር የለውም። አባት ነው። ስለዚህ በማያገባን ነገር መሰለኝ ዝም ብለን የገባን ችግር የምንፈጥረው ማለት ነው።
እችን ሰው ይሄን ሰው ተመልከትማ፣ ለአንተ ነው ቀድቼ ያስቀመጥኩት። አማን መቼም ይሄን ሰውዬ አጋፔ እስቲ ይሄን ሰውዬ ታውቁታላችሁ? ይሄን ሰውዬ እስቲ ላሳያችሁ። በጣም የሚያዝናናኝ አንድ ሰውዬ ላሳያችሁና በዚህ ጉባኤ ላይ ማን እንደተገኘ እዩት። እዚህ ቲክቶክ ላይ የምትደበሩበት አንድ ነብይ ነኝ የሚል ፍጥጥ ያለው ሰውዬ።
ተምረናል። የጠራቸው ልጆቹን እሱ እንዴት እንደሚመራ ያውቃል። እንዴት እንደሚያስተምር ያውቃል። ከፈለገም ይቆነጥጣል። ችግር የለውም። አባት ነው። ስለዚህ በማያገባን ነገር መሰለኝ ዝም ብለን የገባን ችግር የምንፈጥረው
ይኸው ዘመዳችሁን አገኘሁላችሁ። አማን የት ሄድክ? ይህንን ዘመዳችንን አታውቁት? ሰንፒር
አዶ ቤት እንግሊዘኛ የሚሰባበረው።
ክሪስ ኤንጅል። ክሪስ ኤንጅል አልጀስትራ አልጀስትራም ተገኝቷል በቦታው ላይ ማለት ነው።
ችግር የምንፈጥረው ማለት ነው።
እና በማያገባን አንግባ እያሉ ነው። እኚህ ሰው ምንድን ነው የሚሉት? አገልጋይ እየተሳሳተ የአካሄድ ስህተት እየተሳሳተም ያርማል ምናምን ነው የሚሉት። እኔ የምለው professional በሆነ ህይወት ውስጥ እንደው ዶክተር፣ medical doctor እግር እየቆረጠ መማር አለበት እንዴ? የሆነ የሰው ኩላሊት እያጎደለ፣ ህፃናትን እየገደለ፣ እናት አባቶችን እየገደለ አይ ችግር የለውም ያርማል እኮ እየተሳሳተ ነው የሚያርመው፣ ምን ችግር አለ? አንድ 70ም 60ም ሰው እጁ ላይ ቢሞት የሚል እንትን አለ እንዴ? እንዴ መንፈሳዊ አገልግሎት እግዚአብሔርና ህዝቡን በእውቀት የሚያስተሳስር አገልግሎት ነው። አገልጋይ አምላኩን ነው የሚያስተዋውቀው፣ አምላኩን ነው ለህዝቡ የሚሰብከው፣ አምላኩን ነው ለህዝቡ የሚያስተምረው። እግዚአብሔርን አሳስቶ እየነገረ ሰውን ከመንገዱ ከዘላለም ህይወት የሚያጎድል ትምህርት እያስተማረ፣ ከዘላለም ህይወት የሚያጎድል ንግግር እያስተማረ፣ ጠማማን ትምህርት እያስተማረ አይ ችግር የለውም የአካሄድ ችግር ነው ዝም ብሎ ይሳሳት የሚል መጽሐፍ ቅዱሳዊ ትምህርት አለ ወይ ስትሉ እንደዚህ አይነት ነገር የለም። እንኳን ሰውነትን የሚያጎድል የሕክምና ዘርፍ ላይ ያለ ስራ እንኳን በአሻንጉሊትና ከነሱ ቀደም ትምህርቱን የሚያውቅ የሰለጠነ ሐኪም ሲሰራ አይተው ነው ረዳት ሆነው መቀሱንም ምኑንም አቀብለው ነው አጠገቡ ሆነው ትምህርቱን የሚማሩት የሚሰለጥኑት። እና በሰው ህይወት አትለማመድ፣ በሰው ነፍስ አትለማመድ። ምክንያቱም የሰው ነፍስ በእግዚአብሔር አምሳል የተፈጠረ ሰው ነው። ሰው ክቡር ነው። እግዚአብሔር ልጁን የሰጠለት ነው ሰው። ስለዚህ የሰውን ነፍስ እያጎደልክ፣ የሰውን ከእግዚአብሔር እየነጠልክ፣ ከእግዚአብሔር ትምህርት እየለየክ ሰውን በምን ችግር አለው? የአካሄድ ችግር ነው። ስለዚህ በእግዚአብሔር ስምም እየዋሸክ አንድ አምስት ጊዜ እየዋሸክ ስድስት ጊዜ እየዋሸክ ከዛ እያስተካከልክ ነቢይ ትሆናለህ የሚል መጽሐፍ ቅዱሳዊ አካሄድ የለም።